ተመልካቾች፣ ጥሪትን እየተከታተላችሁ ትገኛላችሁ። ስለምትከታተሉን እጅግ ደስ ይለናል፣ እናመሰግናችኋለን። አሁን ደግሞ ወደ ህልመኞቹ ዝግጅታችን ነው የምናልፈው። ዛሬ በህልመኞቹ ዝግጅታችን ፍላጎቷን፣ ውስጣዊ ፍላጎቷን ወይም passion ኗን ወደ ቢዝነስ የቀየረች አንድ ወጣት ነው የምናስተዋውቃችሁ። የእሷ የቢዝነስ ተሞክሮ ምን ይመስላል የሚለውን እንከታተል። አብረን እንሁን።
ወደዚህ ስራ የገባሁት ቆይቷል እና እንደ አጋጣሚ ሆኖ ከ6 ዓመት በፊት ነው የጀመርኩት ይሄንን ስራ። እና እዚሁ በቤት ውስጥ ነበረ ስሰራ የነበረው፣ ያው ለጓደኛ ለቤተሰብ ምናምን ነበር የምሰራው። እና እንዲሁም ያኔ የጀመርኩት ስራ በጣም የሚከብድ ነበረ። አንድ እጅ ጌጥ 3 ሰዓት እንደዛ ነገር ነበር የሚፈጅብኝ። እና ግን ያው ከዛ በኋላ ነገሮችን ለማቃለል ከውጭ እቃዎችን ማስመጣት ጀመርኩኝና እንደዛ ነው የጀመርኩት። በደንብ ግን ወደ ስራ የገባሁት ከኮሮና በኋላ ነው። ለኮሮና class ሲዘጋ ያኔ ነበረ መስራት የጀመርኩት። ይህን ያህል ቢዝነስ ወደ ቢዝነስ ይለወጣል ብዬ አልነበረም ያሰብኩት። ምክንያቱም በዛን ጊዜ ተማሪ ነበርኩኝ፣ ምንም ብር የሚያስፈልገኝ አይነት ሁኔታ ላይ አልነበርኩም። ግን ያው ኮሮና ሲመጣ ስራዎቼን በዩቲዩብ ላይ tutorial በመልቀቅ ምናምን ነገር ሰራ ነበረ። እና more ደግሞ ያው ስራው 3 ሰዓት 4 ሰዓት ስለሆነ የሚፈጀው ሰው የዛን ያክል ጊዜ የለውም መሰለኝ። በቃ ስሪልኝ ምናምን ማለት ጀመሩ እና በቴሌግራም ቻናልም ላይ በቃ ያናግሩኛል፣ ስሪልን እንከፍልሻለን ምናምን ሲሉኝ okay ይሄ ነገር ለካ ስራ መሆን ይችላል ምናምን ብዬ በጣም አሰብኩኝ። እኔ ጌጣ ጌጥ በጣም ነው የምወደው ከድሮም ጊዜ ጀምሮ እና የምወደው ስራ ከሆነ ምን ችግር አለው፣ በቃ የምወደውን ነገር ለሌሎች ባካፍል ብሰጥ። እና ያኔ የጀመርኩት በጣም በርካሽ ዋጋ ነበረ። በቃ የ3 ሰዓት ስራ በ50 ብር በ60 ብር ነበር የምሸጠው። እና በቃ ቴሌግራም ላይ ሰዎች በቃ ይጠይቁኛል ስሪልን ስሪልን እያሉ እና በቃ እንደዚህ ነው ወደ ቢዝነሱ የገባሁት። ይከብዳል በብዛት ያኔ ስጀምር ስራውን ብዙ ሰው አልሰራም አልገባበትም ነበር እና ሰዎች ጋር ያንን ስራ ማድረስ ለእኔ አንድ challenge ነበረ። ምክንያቱም እነዚህ ስራዎች አዲስ ስለሆኑ ሰው ገና ያንን ነገር ተለማምዶ ምናምን ነገር ወደ እነሱ ማቅረብ ትንሽ challenge ሆኖብኝ ነበር። Financially በጣም ይከብዳል። ግን ያው መጀመሪያ ስሰራበት የነበረው ስራ እንዳልኩሽ እዚህ በሚገኝ በዳንቴል ክር ነበርና ዳንቴል ክር ብዙ ውድ አይደለም፣ ስራውም ደግሞ ብዙ ዳንቴል ክር አይፈጅም እና ግን ያው ያንን ገንዘብ በማስቀመጥ ምናምን ነገር ነው ወደዚህኛው የገባሁት። ግን financially ያው በጣም ተቸግሬያለሁ። የሱቅ ኪራይ ራሱ የመጀመሪያውን ከቤተሰብ ነው የተቀበልኩት እንጂ ያው ለተመረቀ ሰው ይከብዳል። አላማችን አድርገን ያንን ስራ መስራት ከጀመርን ያው እግዚአብሔርም ያዘጋጃል ብዬ አስባለሁ። እነዚህኞቹ አንገት ጌጥ ናቸው። ከነዚህኛዎቹ ጋር አንድ ላይ የሚደረግ ናቸው። ይሄኛው የእጅ ነው፣ ይሄኛው የአንገት ነው። ስለዚህ በ piece ነው ማለት ነው እንትን የሚባለው የአንገትና የእጅ። ከፈለጉም የአንገት ብቻ ይወስዳሉ። አንዳንዶቹ ደግሞ አንድ ላይ የሚወስዱ አሉ። ከዛ እነዚህ ደግሞ ከፋይ ጨርቆች ናቸው እና በጣም ነው የሚያምሩት። ብዙ ሰው እንዲሁም ይህንን ነው የሚፈልገው በተለያየ color ስላለና ከ26 በላይ color ኦች አሉት እና ያው ለምሳሌ ሰማያዊ ከሆነ ፈዘዝ ያለ ሰማያዊ ሶስት አይነት ነው ያለው እና በሚፈልጉት አይነት color እጅ ጌጥ ነው ይጣበቃል ማለት ነው እና አንዱ ወንዱ ጋር ይሆንና አንዱ ሴቱ ጋር ይሆንና ከዛ የማግኔት ነው ይጣበቃል እና
የተከበራችሁ ተመልካቾች፣ ጥሪት የኢኮኖሚና ቢዝነስ ፕሮግራምን ስትከታተሉ ቆያችሁ። በዛሬው ፕሮግራማችን አዳዲስ የቢዝነስ የኢኮኖሚ መረጃዎችን እንዳገኛችሁ እንዲሁም ከህልመኞቹ ፕሮግራማችን ጥሩ የቢዝነስ ተሞክሮ እንደወሰዳችሁ አንጠራጠርም። በሚቀጥለው ሳምንት በአዳዲስ መረጃዎች በአዳዲስ ፕሮግራሞች።